በጋሞ ዞን በተለያዩ ወረዳዎች ከ104 ሚሊዮን ብር በላይ ወጪ የተደረገባቸው የመስኖና የንጹህ ውሃ መጠጥ ፕሮጀክቶችን በማጠናቀቅ ለምረቃ በቅተዋል። በፕሮጀክቶቹ ምረቃ ወቅት የደቡብ ክልል ውሃና መስኖ ልማት ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በተያዘው በጀት ዓመት 18 የመስኖ ተቋማትን ግንባታ በማጠናቀቅ 1800 ሄክታር መሬትን ለማልማት እየተሰራ ነው ብለዋል። ህብረተሰቡንም የንጹህ ውሃ መጠጥ ተጠቃሚ ለማድረግ በተሰራ ስራም 305 ፕሮጀክቶችን በማጠናቀቅ ለምረቃ ማብቃት መቻሉንም ገልጸዋል።
በክልላችን በዚህ ዓመት የመስኖ ልማት ፕሮጀክቶችን ወደ 18 መስኖ ተቋማትን ገንብተን ጨርሰናል። በዚህም ወደ 1800 ሄክታር ማለት በዲዛይን በ base flow ማለት ነው፣ በ low river flow low በሚሆን period ላይ ያን ያክል ሊያለሙ የሚችሉ ፕሮጀክቶችን ጨርሰናል። በመጠጥ ውሃም ወደ 305 የሚሆኑ መጠጥ ውሃ ፕሮጀክቶችን ጨርሰናል። በዛም ወደ 521 ሺህ ህዝብ ተጠቃሚ እንዲሆን አድርገናል። የጋሞ ዞን የምናስመርቃቸው የዛ አካል የሆኑ ናቸው።
የደቡብ ክልል የመስኖ ተቋማት ልማትና አስተዳደር ኤጀንሲ ምክትል ስራ አስኪያጅ አቶ ካሳሁን ወልደ ጊዮርጊስ በክልሉ በ2014 በጀት ዓመት ከ1.9 ቢሊዮን ብር በላይ በሆነ ወጪ 46 የልማት ፕሮጀክቶች ግንባታ እየተካሄደ መሆኑን ገልጸዋል።
በአጠቃላይ በክልሉ በ2014 በጀት ዓመት 46 የሚሆኑ ፕሮጀክቶችን ነው በግንባታ ስናከናውን የቆየ ነው። የእነዚህ ጥቅል በጀታቸው ከ1.9 ቢሊዮን ብር በላይ ተመድቦላቸው ነው እየተገነቡ ያሉት። የበጀት ምንጫቸውም የክልሉ መንግስት በተለይ በ SDG የሚደግፈን በጀት አለ። በሌላ በኩል ደግሞ የግብርና ቢሮ ጋር በጋራ በኢፋድ፣ በ AGP በምንላቸው በተለያዩ የፌዴራል ግብርናም ጭምር የሚደግፉን ፕሮጀክቶች ናቸው። ስለዚህ በጥቅል ሲታይ እነኚህ ከ1.9 ቢሊዮን ብር በላይ የወጣባቸው ፕሮጀክቶች ከነዛ ውስጥ 18 ፕሮጀክቶችን ማጠናቀቅ ችለናል። እነኚህ 18 ፕሮጀክቶች ከ350 ሚሊዮን ብር በላይ ወጪ የተደረገባቸውና ግንባታቸው ተጠናቆ በየአካባቢው ለህብረተሰቡ ተረክበው ወደ አገልግሎት የገቡ ናቸው።
የፕሮጀክቶቹ ተጠቃሚ የዞኑ ነዋሪዎች ከዝናብ ተላቀን በመስኖ ለማምረት መብቃታችን በምግብ ዋስትና ራሳችንን እንድንችል የሚያስችለን ነው ብለዋል።
አሸዋ እየዛቅን፣ ድንጋይ እየተሸከምን፣ ጨፈቃ እየቆረጥን፣ ያው በጭንቅላታችን የሙዝ ቅጠል ምናምን እየተሸከምን ስንቸገር ነበር። አሁን ከዚህ አይነት ኋላ ቀር መስኖ አጠቃቀም ተሻሽለው ወደ ዘመናዊ መቀየሩ በጣም ነው ያስደሰተን።
በፊት የምንጠቀመው ውሃ ኩሬ ውሃ ነበረ፣ ዝም ብሎ ወንዝ ውሃ ነበረ። አሁን በዘመናዊ መልክ ይህን ንጹህ ውሃ ለዚህ ለማህበረሰቡ በመጠቀማችን በጣም መንግስትን እያመሰገንን ይህንን ውሃ ደህንነት ራሳችን ለመጠበቅ ከፍተኛ ጥረት ያደረገ እንቆያለን። መንግስትን እናመሰግናለን።
እንደ ደቡብ ክልል የመንግስት ኮሚኒኬሽን ዘገባ በክልሉ የምግብ ዋስትና ችግሮችን በዘላቂነት ለመቅረፍ የውሃ አማራጮችን በመጠቀም የመስኖ ልማት ስራን በስፋት ማካሄድ ላይ በትኩረት ተሰጥቶት እየተሰራ መሆኑንም በዘገባው አካቷል።